የዚህ ፕሮግራም ዓላማ የልማት ማህበር ባለፉት ዓመታት የሰራቸውን ስራዎች በተለይ አዲስ አበባ ያለው ማህበረሰብ ግልጽ በማድረግና በማስጎብኘት በቀጣይ ለልማት ማህበሩ የሚያደርገው ድጋፍ እንዲያጠናክር ለማድረግ ነው።
ከስልጤ ወረዳ ጀምሮ የቱሪስት መስህብ ሊሆን የሚችለውን የሀረ ሸይጣን ሐይቅን ጎብኝተው እዛ አካባቢ ያለውን ነገር አቀባበል ተደርጎላቸው ዞን ውስጥ ከመጡ በኋላ የትምህርት ቤት ያሰራው የሀይረንዚ ልዩ ሁለተኛ ደረጃ ትምህርት ቤትን ማደሪያውን፣ መማሪያውን፣ ላቦራቶሪውን፣ ላይብረሪውን እነዚህ ሁሉም ተንቀሳቅሰው አይተው እነዚህ ስራዎች በዚህ ልኩ መኖራቸውን አናቅም ነበር። ተማሪዎችንም ጭምር አይተው የተመዘገበውን ውጤት ማብራሪያ ሲደረግላቸው ይህን ውጤት ከዚህ በፊት ያውቁት እንዳልነበረና አሁን ይህን ካዩ በኋላ ያደረጉት አስተዋጽኦ ልማት ላይ መዋሉን ስራ ላይ መዋሉን ሲያዩ ደስተኛ መሆናቸውን ነው የገለጹልን።
ስልማ እኔ ለስልጤ ሕዝብ ባንድ እንደ ጥላ ሆኖ ከላይ ሆኖ አሰባስቦ የስልጤን ሕዝብ አንድነት የመተባበር አንድ ሆኖ የውስጥ ችግሮቹን የልማት ችግሮቹን ለመቅረፍ ጥላ ሆኖ እያገለገለ ያለ የስልጤ ሕዝብ በስስት የሚያየው አንድ የስልጤ ልማት ማህበር መሆኑ ነው።
እንደ ሀገር የተጀመረው ለውጥ በተለይ ከዚህ ቀደም ከዚህ ከልማቱ አንጻር የስልጤ ዞን ሊጠቀምባቸው የሚገቡ ዋና ዋና የልማት ስራዎች ላይ ውይይት ለማድረግና በዚህ ሂደት ውስጥ የባለሀብቱ ሚና ግልጽ ለማድረግ ዓላማ ያደረገ መድረክ ነው።
በልጥ ደግሞ ባህሉን ቋንቋውን ከማሳደግ ጎን ለጎን ደግሞ በየደረጃው ባለ ኢንቨስትመንት አማራጮችም እንዲሳተፍ በዞኑ ያለው ሁኔታ ያለውን ለውጥ እንዲገነዘብና በዞኑ ኢንቨስት በማድረግ ራሱንም ዞኑንም ህብረተሰቡንም እንዲጠቅም መነሳሳት ለመፍጠር ነው። በተጨማሪ አዲስ አበባ ያሉ ባለሀብቶች በዞኑ ኢንቨስት እንዲያደርጉ፣ ሌሎችም በዞኑ ኢንቨስት ማድረግ የሚችሉ አካላት ጥሪ ለማድረግ አዲስ አበባ የቢዝነስ እና የኢንቨስትመንት ፎረም እናዘጋጃለን። በየደረጃ ህብረተሰቡ ተቀናጅቶ በማንኛውም አገራዊ ልማት፣ ዞናዊ ልማቶች ላይ እንዲረባረብ ጥሪ እናቀርባለሁ። አመሰግናለሁ።